ሰላም ሰላም፣ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። እና አንድ እህቴ በውስጥ የላከችልኝ መልእክት አለ፣ አነብላችኋለሁ ማለት ነው። ሰላም እንዴት ነሽ እህቴ? እኔ ሰላም ነኝ አልሐምዱሊላህ። እና እኔ ምልሽ ይህ መልእክቴ ለሁላቸውም የመዳም ቤት የሚሰሩት share አድርጊልኝ፣ ጥንቃቄ እንዳደርጉ። እኔ የገጠመኝ እናንተ ላይም አይድረስ። እኔ ስደት ከመጣው 8 ዓመቴ ነው፣ ግን እንደዚህ አይነት ፈተና ገጥሞኝ አያውቅም። ያው ፈተና በስደት ያለ ነው። ውጣ ውረድ ብዙ ትምህርት አለው ስደት ስንኖር እህቶቼ። ግን አሁን ግን መፈጠሬን የጠላሁበት ነው ያጋጠመኝ። እኔ የምሰራው ሪያድ ነው። ሪያድ ስራው ከሄድኩበት 8 ወር ሆኖኛል። 8 ወር ግን ሁሌም መጨቃጨቅ ነው። እኔ ጋ የምትሰራ ጠለብ አለች። ጠለቧ እኔ ጋ አትስማማም። ሁሌም ምግብም የየብቻችን ነው የምንበላው። እኔ በልቼ ካስቀመጥኩላት ደፍታ ሌላ ነው የምትበላው። አንቺ ምን እንዳረግሽበት ነው አንቺ ያስቀመጥሽው ምበላ ነው የምትለኝ። አሁን ግን የአሁኑ ኢድ ሮሞዳን ሴትየዋ የገዛችው ሰዓት እና ሽቶ ከእኔ ሻንጣ ውስጥ አስገባችው። ከዛ እነሱ ሲፈልጉ ሲፈልጉ በቃ ሰራተኛ መፈተሽ አለባቸው ተባለ። እኔ ደግሞ የወሰድኩት ነገር ስለሌለኝ እሺ እንፈተሽ ችግር የለውም እኔ የራሴ ይበቃኛል፣ አልሐምዱሊላህ ጤና ብቻ የሰው አልፈልግም አልኳቸው። ከዛ ይፈተሽ ይፈተሽ፣ እሷ ደግሞ ይፈተሽ ልብሳችን ይምጣ ልብሳችን ይምጣ ይፈተሽ አለች። እሷ ስራዋ ስለምታቅ፣ እኔ ግን የዋህ ነኝ፣ ምንም እማውቀው ነገር የለኝም። እሷ ባለ ስራ ስለሆነች ይምጣ ይፈተሽ ልብሳችን ይምጣ ይፈተሽ ልብሳችን አለች። ከዛ ልብሳችን ሲመጣ የኔ ልብስ ጋር ሽቶና ሰዓቱ እዛ ተገኘ። ሽቶና ሰዓቱ እዛ ሲገኝ እህቴ ለእኔ የደረሰ ለእናንተ ማይድረስ ሁላቸው ነው የጨፈጨፉኝ። እቤት ውስጥ 16 ሰው ነው ያለው። እኔ የሄድኩበት ልጅ መያዝ ነው፣ እሷ ደግሞ ምግብ ነው የምትሰራው። ከዛ የኔ ሴትዮ ደግሞ አልነበረችም፣ ወደ ደጅ ወጥታ ነበር። ተደውሎላት መጣይ። የአንቺ ሰራተኛ ሰዓቱና ሽቶው ከአንቺ ሰራተኛ ልብስ ውስጥ ተገኘ አሏት። እሷ ደግሞ መጣች። ለምን እንደዚህ ታደርጊያለሽ ብላ ግድግዳ ላይ ነው እያጠናገረችኝ። በጣም መፈጠሬን የጠላሁበት ቀን። አሁን ግን የረመዳን ደሞዜም አልተሰጠሁም። ለራሴም 3 ቀን ውሃ አልሰጡ እህል አልሰጡ እቤት ዘግተውኝ ተናገሪ ማነው እዚህ ያስገባው አሉኝ። እኔ አላስገባሁትም እሷ ናት እንጂ እኔ አላስገባሁትም ብዬ ስከራከራቸው እርግጠኛ ሀቁን ካላወጣሽ እኛ አንለቅሽም፣ ንገድልሻለን፣ በኤሌክትሪክ ነው የምንገድልሽ እያሉ 3 ቀን ሙሉ ስልኬን ወስደው ሲያስፈራሩኝ በአራተኛው ቀን በስንት መከራ አንድ ወንድ ልጅ ለምን እንደዚህ ታደርጋላችሁ? ይህ እኮ ቀላል ነገር ነው፣ ሽቶና ሰዓት እኮ ነው። ምንድን ነው እንደዚህ የምታካብዱት? የሰው ህይወት በሽቶና በሰዓት የሰው ህይወት ልታጠፉ ነው እንዴ ብሎ ነይ ውጭ ሂጂ ብሎኝ ወርቅም ነበረኝ፣ ወርቄም ወሰዱት። ስልክም ሁለት ትልቅ ስልክና አንድ ከሻፍ ነበረኝ፣ እሱም ወሰዱት። ምንም ነገር ሳልይዝ በባዶ አንጥረው ወደ ሻርዑ ጣሉኝ። አሁን ግን አልሐምዱሊላህ ህይወቴ እዬ ወጥቻለሁ። ግን እኔ የምላችሁ እህቶቼ ተጠንቀቁ። በተለይ ጠለብ ጋር የምትሰሩ፣ ጠለብ ማለት በጣም መጥፎ ናቸው፣ በጣም ባለጌ ናቸው። ሁሌም እኔ ጋር መጠላት ትፈልጋለች። እኔ ግን ቦታ አልሰጣትም፣ ዝም ነው የምላት። እሷ ግን እንደ ጅል ነው የምትቆጥረኝ። ሁሌም ውሃ ትረጭብኛለች።
ቻርጀር ካደረግኩት ስልኬ አጥፍታው ትሄዳለች። እኔ ስተኛ እየመጣይ 10 ጊዜ መብራቱን ታበራለይ ታጠፋለይ። እኔ ግን 8 ወር ሙሉ ታግሻታለሁ እችላለሁ ብዬ። ያው ስደት ስንመጣ ብዙ ነገር ተሸክመን ስለምንኖር 8 ወር ሙሉ ተሸክሚያት ነው የከረምኩት። አሁን ግን መጨረሻ እንደዚህ አደረገችኝ። ሁሉ ጊዜ ሰዎቹ ለእኔ ሲጠሩኝ፣ ለእኔ አንዳንድ ነገር ሲሰጡኝ በጣም ነው የምትናደደው። 10 ጊዜ ኡፍ ኡፍ ነው የምትለው። እኔ ደግሞ ቦታ አልሰጣትም፣ አልመልስላትም። ሁሌም ነገር ትፈልጋለች። እኔ ግን አልናገራትም፣ አልመልስላትም። ክላስም አብሬያት አልተኛም ብዬ መጅልስ ነው የምተኛው። እሷ የምትተኛበት class ነው የኛ ልብስ ያለው። አሁን ግን ወስዳ ሰዓቱና ሽቶው ከልብሴን አስገብታ እንደዚህ አድርጋ ጉድ ሰራችኝ። እና እህቶቼ ጥንቃቄ አድርጉ። ከዛ ደግሞ እኔ የምላችሁ እናትና አባታችሁ ሁሌም እየደወላችሁ መርቁኝ በላቸው። የእናትና የአባት ምርቃን ከኋላችን ነው የሚከተለው። አልሐምዱሊላህ በእናቴና አባቴ ምርቃን ነው ህይወቴን ይዤ የወጣሁት። የራሴ ወርቅም የእኛ ነው አሉኝ። እኔ ግን የራሴ የአንገቴ ሀብልና የእጄ የባሌ ቃል ኪዳን የጆሮዬ ነበረኝ፣ ብሩር ነበረኝ። ሁሉን ግፍፍፍ አድርገው ሻራ አውጥተው ጣልኝ። የወር ደሞዜም ነበረኝ 2005። እንኳን 2005 ሊሰጡኝ አይደለምና የራሴን የስራ ልብሴም ሳልይዝ ነው የወጣሁት። አሁን ግን ደላላዋ ስትደውልላቸው ሌባ ኮናት እንደዚህ አድርጋ በህይወቷ ያወጣናትም እኛ ሆነን ነው፣ ሌላ ሰው ቢሆን ኑሮ ይገድላት ነበር ብለው መለሱላት። ደላላዋ ደግሞ ለምን ትሰርቂያለሽ? የራስሽን ሰርተሽ አይበቃሽም እንዴ? ልትሰርቂ ነው እንዴ የመጣሽው? አገር ትተሽ ሰርተሽ ልታመጭ እኮ ነው። ሌባ እንደናንተ ያለ ነው ይህ ሁሉ ሰራተኛ የሚመረረው ብላ ደላላዋ ደግሞ እነሱ ጋር ሆና ሰደበችኝ። እና እህቶቼ ጥንቃቄ አድርጉ። ብዙ መጥፎ ደላላዎችም አሉ አረብ ጋር ሆነው እንደዚህ ለሰው ስም የሚያጠፉ። እሷ ግን ደላላዋ የኛ ኢትዮጵያውያን ናት። ግን እንደዚህ ብላ ለነሱ ለማስደሰት ለአረቦቹ አንቺ እኮ ሌባ ነሽ፣ ምን ያደርግልሻል ሰዓትና ሽቶ ብላ ሰደበችኝ። ንብረቴን አስመልሽልኝ ስላት እንኳን ሊመልሱልሽ የወሰድሽውን ሽቶና ሰዓቱን መልሺ አለችኝ። እና እህቶቼ በደላላ የምትሄዱ ጥንቃቄ አድርጉ። በተለይ በእኛ በኢትዮጵያውያን ደላላዎች ስራ የምትሄዱ። አሁን ግን አልሐምዱሊላህ ህይወቴን ይዤ ወጥቻለሁ። የቀረውን ሁሉምንም አላህ አላህ ይመልስልኝ። ሰርቼ እኔ ጤናዬ ደህና ከሆንኩኝ ሰርቼ እመልሰዋለሁ። እና እህቶቼ ጥንቃቄ ጥንቃቄ አድርጉ እያለች ነው ማለት ነው። እና ትክክል ናት። ያው ጠለብ በጣም ጠለብ ጋር የምትሰሩ ጥንቃቄ አድርጉ። በጣም እንደዚህ አይነት ነገር መጥፎ ነው። አሁን ይሄ system ሰርታ እንደዚህ ለሷ እንደዚህ ስላደረገቻት ያው ለእኛም ነገ ይደርሳል። እና እህቶች የመዳም ቤት የምንሰራ ጥንቃቄ እናድርግ። ያው ባይሆንም እንደዚህ ጠለቦች ጋር አለመስራት ይሻላል። ያው ለህይወታችንም በጣም መጥፎ ስለሆነ እንትን ጠለብ ጋር ባንሰራም ይሻላል። የኛ እንደኛ ህገወጥ የሆነ የመጣው ከነሰራን ችግር የለውም። እንደዚህ አይነት ነገርም ሊያስቡ ይችላሉ። ያው ብዙ ያስባሉ። እነዚህ ጠለቦች ግን አያስቡም። በጣም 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 መጥፎ ናቸው። እና እህቶቼ ጥንቃቄ እናድርግ። አሁን እች ጠለብ እንደዚህ አድርጋ ለእሷ ልታስገድል ነው። ምን ታገኛለች? ልጅቱ ሞተች። ምንድን ነው የምታገኘው? ምን የምታገኘው ነገር የላትም። እንደዚህ አይነት ተንኮል ደግሞ ምን ያደርግላታል? ልብስ እንትን ሽቶና ሰዓቱ ከልብሴ ውስጥ አስገብታ እንደዚህ አደረገችኝ እያለች ነው።
እና እህቶቼ ጥንቃቄ እናድርግ። መዳም ቤት የምንሰራው እግዚአብሔር ይጠብቀን፣ በያለንበት እግዚአብሔር ይጠብቀን። በሰላም ወደ ቤተሰቦቻችን፣ ወደ ልጆቻችን፣ ወደ ሀገራችን በሰላም ይመልሰን። ከእንደዚህ አይነት ነገር ይጠብቀን። እና እህታችን ደግሞ እንኳን በሰላም ወጣች። ያው ወርቅም ቢሆን ብርም ቢሆን ሰርታው ትመልሳለች። ዋናው ነገር ጤና ነው። እንኳን በጤናዋ ወጣች፣ እንኳን አንድ ነገር አላደረጓት፣ እንኳን አካሏን ያላጎደሏት እንጂ ብርም ቢሆን ወርቅም ቢሆን ነገ ሰርታ ነው የምትተካው። እንደዚህ አይነት ደላላዎች ደግሞ ስራ አለመሄድ ነው። እንደዚህ አሳልፎ የሚሰጥ፣ ለራሱ ሰው አሳልፎ የሚሰጥ ደላላዎች ስራ አለመሄድ ነው። በእነዚህ አይነት ማለት ነው። ከቻለ በጀማዓ መሄድ ነው። ካልሆነ ደግሞ በእነዚህ አይነት ደላላዎች አለመሄድ። እነዚህ ደላላ ለ200 ለ300 ብለው የራሳቸው ዜጋ እየሸጡ ነው። አረብ ጋር ሆኖ ስንት ለኛ ለሀበሻ እየጨፈጨፉ ነው። እና እህቶቼ ጥንቃቄ አድርጉ። ቪዲዮው ለሁሉ እንዲደርስ share አድርጉልኝ ማለት ነው። አመሰግናለሁ።